የ2014 የከፍተኛ ትምህርት መግቢያ ብሔራዊ ፈተና በሁለት ዙር የሚሰጥ ሲሆን በመጀመሪያ ዙር ለማህበራዊ ሳይንስ ተፈታኞች ከመስከረም 30 እስከ ጥቅምት 4 የሚሰጥ መሆኑ ታውቋል። ፈተናው በከፍተኛ ትምህርት ተቋማት ውስጥ እንዲሰጥ መደረጉ የፈተና ኩረጃን ከማስቀረት ባለፈ በራስ መተማመንን ያጎለበተ ዜጋን በማፍራት ለትምህርት ጥራቱ መጠበቅ የሚኖረው አስተዋጽኦ ከፍተኛ እንደሚሆን ታምኖበት ስለመሆኑ በክልሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አልማው ዘውዴ ተናግረዋል።
የፈተና አሰጣጥና አስተዳደር ስርዓቱ ሀገራዊ የትምህርት ጥራትን በሚያረጋግጥ መንገድ መስጠት ለትምህርቱ ጥራት ያለው ፋይዳ እጅግ የተሻለ በመሆኑ በከፍተኛ ትምህርት ተቋማት ለመጀመሪያ ጊዜ በሀገራችን ታሪክ በዩኒቨርሲቲዎች ተማሪዎች ገብተው ፈተና የሚወስዱበት ሁኔታ እንደሚኖር፣ ለዚሁም ትምህርት ሚኒስቴር ከዚህ ቀደም ሲሰራቸው የነበሩትን በርካታ ስራዎችን አጠናክሮ በዚሁ ዓመት በዚሁ አግባብ ለማከናወን ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
በእስካሁኑ በተለያዩ መንገዶች ለተማሪዎች የግንዛቤ ማስጨበጫ ሲሰጥ መቆየቱን የተናገሩት ኃላፊው ፈተናው የሚሰጠው በክልሉ ውስጥ በሚገኙ ዩኒቨርሲቲዎች በመሆኑ የትራንስፖርትና መሰል ቅድመ ሁኔታዎች ከወዲሁ እየተመቻቹ መሆኑንም ተናግረዋል።
የተማሪዎች ምደባና ድልድል በዩኒቨርሲቲዎች ደረጃ ተጠናቋል። የመጀመሪያው የማህበራዊ ሳይንስ ተፈታኝ ተማሪዎች መስከረም 27 እና 28 ወደ ተመደቡበት ዩኒቨርሲቲ የሚገቡበትና መስከረም 29 የመጀመሪያ orientation በዩኒቨርሲቲ ደረጃ ተሰጥቶ መስከረም 30 የመጀመሪያውን ፈተና የሚጀምሩበት ይሆናል። ከዛ ቀድሞ ግን ተማሪዎች ወደ ዩኒቨርሲቲ ከመምጣታቸው በፊት በትምህርት ቤት ደረጃ፣ በወረዳ ደረጃና በዞን ደረጃ የተቋቋሙ የፈተና ግብረ ኃይሎች አሉ። ለተማሪዎች አስፈላጊውን ቅድመ ዝግጅት እንዲያደርጉ፣ የስነ ልቦና ዝግጅት እንዲያደርጉ፣ አስፈላጊው የግንዛቤ ማስጨበጥ ስራዎች እንዲሰሩ ከዩኒቨርሲቲ ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ ከመምህራን ማህበር አመራሮችና ከየዞኖች ከተውጣጡ የአመራር አካላት ጋር የጋራ ውይይት አድርገናል።
በመሆኑም ተፈታኞች ለፈተናው የስነልቦና ዝግጅት ከማድረግ ባለፈ አስፈላጊውን ቅድመ ሁኔታ እንዲያሟሉም ጥሪ አስተላልፈዋል።
ተማሪዎች እስከዛው ድረስ ግን በስነ ልቦና በደንብ ተዘጋጅተው የለፉበትን ለበርካታ ጊዜ የተዘጋጁበትን ፈተና በውጤታማነት ለማከናወን በቂ ቅድመ ዝግጅት ማድረግ እንዳለባቸው በዚህ አጋጣሚ መልእክትን ለማስተላለፍ ነው።
በሂደቱም መንግስት ለተማሪዎች ደህንነት ሙሉ ኃላፊነት ወስዶ እንደሚሰራም በመጠቆም በሌላ በኩል የ2015 ትምህርት ዘመን ቅድመ ዝግጅቶችን በተመለከተም ከ1,100,000 በላይ ተማሪዎች በክልሉ እንደሚገኙ በመግለጽ በመጀመሪያ ደረጃ ትምህርት ቤቶች መስከረም 9 ትምህርት እንደሚጀመርና የሁለተኛ ደረጃ ትምህርትም ከመስከረም 3 ጀምሮ መከፈቱን ተናግረዋል። የትምህርት አሰጣጡ በአዲሱ ፍኖተ ካርታ መሰረት በመሆኑ የመማሪያ ቁሳቁስ እጥረትን ጨምሮ ሌሎች ተግዳሮቶችን መቋቋም እንዲቻል ስራዎች እየተሰሩ መሆኑን ተናግረዋል።
አቅም በፈቀደ መጠን የተለያዩ የቴክኖሎጂ አማራጮችን ተጠቅሞ የተዘጋጁ መጽሐፍቶችን ለመምህራኖችና በየቤተ መጽሐፍቶችም ጭምር ተደራሽ የሚሆኑበትን ሁኔታ በየደረጃ ያሉ አካላት የጋራ ጥረትና ርብርብ ይጠይቃል። እነዚህን ጉዳዮችን ፈተን በዚህ ዓመት የአንደኛ ደረጃ የአዲሱ ስርዓተ ትምህርት ሙሉ ትግበራ በተሳካ መንገድ ለማስጀመር ያው ጥረት እየተደረገ ያለበት ሁኔታ ነው ያለው።
የ2014 ስምንተኛ ክፍል ፈተና ውጤትም ይፋ የተደረገ ሲሆን በክልሉ ፈተናውን ከወሰዱ ተማሪዎች 74.4% ወደ ዘጠነኛ ክፍል መዛወራቸውንም አክለዋል።
የ2014 የስምንተኛ ክፍል ፈተና ውጤትም ይፋ የተደረገበት ሁኔታ ነው ያለው። በክልላችን የስምንተኛ ክፍል በአጠቃላይ ከተመዘገቡት 47046 ተማሪዎች ውስጥ ለፈተና የተቀመጡት 46,459 ናቸው። ከ46,459 ተማሪዎች ውስጥ ወደ 34,586 ተማሪዎች ወይም 74.4% ወደ ዘጠነኛ ክፍል ተዛውሯል።
የትምህርት ስራ በተያዘለት ግብ መሰረት ስኬታማ እንዲሆን ሁሉም የበኩሉን አስተዋጽኦ እንዲያበረክት አቶ አልማው ጠይቀዋል።